ማለት አልገባኝም።
እንዴት ይገባሽ? አንቺ ይኸውልሽ ይሄ ቢገባሽ የትና የት የትና የት ትደርሺ ነበር።
በእናታችሁ ሁለታችሁ ውጡልኝ።
ሶሲ እስኪ አፍሽን ዘግተሽ ቁጭ በይ።
ኪራውንም እየጮክብኝ እኮ ነው።
እና ምን እንዳደረግልሽ ፈልገሽ ነበር?
እኔ እኮ ግርም የሚለኝ
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁኝ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦች ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱኝ። ሁላችሁንም ከልብ አመሰግናለሁ። Like ለምታረጉኝ፣ subscribe ለምታረጉኝ አመሰግናለሁ። እንግዲህ ወደ ቪዲዮ እሄዳለሁ ማለት ነው። ከትናንትና ወዲያ ጽናት ታስራ ወይም ታግታ ነበር ቪዲዮ ያለቀው እና ዛሬ ደግሞ እንግዲህ ኪራ በጣም ተጨንቆ፣ ምሩም እንደዛው ተጨንቃ፣ ቤቲም ለብቻዋ እንግዲህ የኔ ይሆናል እያለች፣ ሶሲም የኔ ነው እያለች ኪራን በመሀል ቤት ያኔ ቅርጫ ሊያረጉት ነው ማለት ነው። በነገራችን ላይ ማናት ቤቲ እንትን ትላለች ብዬ ነበር፣ እሷን ያሳገተቻት ብዬ ነበር። ምክንያቱም ዝታባት ነበር የወጣችሁና ግን ሶሲ ናት ያሳገተቻት። እንግዲህ እንዳየኑ ቪዲዮውን ሶሲ 50,000 ብር ከፍላ እሷን ያሳገተቻት ማለት ነው። እና በጣም ነው የገረመኝ በእውነት የኪራ መጨነቅ በጣም ነው የገረመኝ። እና ምክንያቱም እሷን በጣም ትጨነቅለት ነበረ በጣም ማለት ነው። እና የት ናት የት ሄደች? እሱ እንደውም ከናሆም ጋር የሆነች መስሎት መጠጥ ቤት ሆኖ ስልኩን አንስቶለት ራሱ ወይኔ ከእሱ ጋር ሆና እንዴት ነው መጠጥ ቤት ይዟት የሚገባው ብሎ ናሆም በጣም እየተናደደ፣ ማን ነው ኪራ በጣም እየተናደደ ነበር በናሆም ማለት ነው። እና ለምሩ ሽንኩርት ምናምን እየከታተፈች በሄጄ ላመጣ ነው ላምጣት ብሎ እንግዲህ ወጥቶ ሊያመጣት ወደ ናሆም ወዳለበት ወደሚጠጣበት ቦታ ሄዶ ነበርና ሲሄድ ግን ናሆምን ብቻውን ነው ያገኘው ማለት ነው። ምክንያቱም ናሆም ጽናትን ሸኝቷት ነበር። እቤት ላድርስሽ ሲላት አይ ራሴ ሄዳለሁ ብለው ነበረ። ከዛ በኋላ ከመቅስፈት ነው እንግዲህ እንትን ያለችው የያዛትና የወሰዳት ያ ልጅ። ከዛ በኋላ ግን እሷን ቤቲ እንዳሳገተቻት ያወቁት እዛ እኔ የሸኘኋት አካባቢ የሆነ ካሜራ አለ። እዛ ሄደን ያን ካሜራ ምናልባት ካዩልን እስኪ በትበት እንበል ብሎ ነው ናሆም ይዞት የወጣው ነበር። ከዛ በኋላ ግን እዛ ሄደው ከተመለሱ በኋላ ናሆም ማናት ቤቲ ከቤት ቁጭ ብላ ነበረ የመሰላቸው፣ ቤት ይመስላቸው ነበረ። ከዛ በኋላ ቤቲን አነቃት ማለት ነው ኪራ። ከዛ እሷም አላቅም እኔ እንደዚህ አይነት ቆሻሻ ነገር ልሰራ አልችልም አለች ማለት ነው ቤቲ። ከዛ በኋላ መጨረሻ ላይ አሁን ቀጥ ብለሽ ልቀቂያት ቢላት እሷን እንድለቅልህ ከፈለክ መጀመሪያ እኔን አግባኝና ነው አለችው ማለት ነው። ከዛ ሁለቱ ተጣሉ ማለት ነው። እንግዲህ ሶሲና ቤቲ እንዴት ነው የተጣሉት? እንዴት አንቺ እንዳሳገትሻት አርግሽ ታወሪያለሽ? ጽናት ያለችው አንቺ ጋር አይደለም ትላለች ሶሲ። ቤቲ ደግሞ እኔ ጋ ነው ያለችው ትላለች። ከዛ በኋላ ግን ሶሲ ምንድን ነው ያደረገችው? ልጅቷ እኔ ጋ ነው ያለችው፣ ደውልና ለእናቴ ልጁ የኔ ነው በል አለችው ማለት ነው። ከዛ በኋላ ካላመናችሁ ድምጿን ማሰማት እችላለሁ አለች ማለት ነው ሶሲ። ከዛ በኋላ ያው ደውላ ለኪራ አሰማች ማለት ነው። ምንም ነገር እንዳታምናት ደህና ነኝ አለችው። ከዛን እንግዲህ እሱም እሺ እናገራለሁ ብሎ ተስማምተው እናቷ እስከምትደውል እየጠበቁ ነበር ማለት ነው። እየጠበቁ ባሉበት ጽናት እባክህን ወንድሜ ሽንት ቤት ውሰደኝ፣ እባክህን ሽንት ቤት አድርሰኝ፣ በእናትህ በአባትህ በእህትህ ብላ ለምና ልጁ ሽንት ቤት እንዲያደርሳት አደረገች ማለት ነው። ከዛ በኋላ ግን ከሽንት ቤት ያው አመለጠችው። እየሮጠች ወደ እነ ኪራ ደረሰች ከቤት ማለት ነው። ከቤት ከደረሰች በኋላ ትንፋሽ አጥሯታል። መናገር አችልም። በጣም ሮጣም ስለነበረ ትንፋሽ እስከሚያጥራት ድረስ ስለነበር እየሮጠች የነበረችው እንግዲህ ለኪራ ልጁ ያንተ አይደለም ሶሲ አውቃ ነው ብላ ለኪራ ነግረዋለች ማለት ነው።
ኪራ ምን ያደርግ ይሆን? ሶሲን ከቤት ያባረራት ይሆን? ቤቲንም ከህይወቱ ያስወጣት ይሆን? እኔ እንጃ ሶሲን ምን እንደሚያደርጋት ኪራ እኔ ግራ ገባኝ ማለት ነው። እውነት እዚህ ላይ አሁን ምህረት ራሱ ካደረገላት ህይወቱ ምስቅልቅል ነው የምታደርግበት ብዬ አስባለሁ። ምክንያቱም ጽናትን ይወዳታል፣ በጣም ነው ጽናትን የሚወዳት። ግን ከእሷ ጋር ለእሷ ለመናገር ወይም ከእሷ ጋር ለመሆን ልቡ ለምን እምቢ እንዳለው አላቅም። ሰራተኛ ስለሆነች ይሁን ምን ይሁን አላቅም። እንደው በውበት ራሱ እኮ ቤቲንም ማናት ይችን ሶሲንም ትበልጣችኋለች። እውነት እርግት ያለች አስተዋይ ልጅ ነች ማለት ነው፣ የምትወደድ ማለት ነው። እና ለማንኛውም ኪራ እንግዲህ እኔ ምክሬን የማካፍልህ ሁሉንም ጥርግ አድርገህ ከቤትህ አስወጣ፣ ከምሩና ከናሆም ውጪ ሌሎቹን ሁሉንም ቤቲንም ይቺ ሶስ የምትባለውንም ወደ መጣችበት ሸኝተህ የራስህን ኑሮ ብትኖር ጥሩ ነው እላለሁኝ። እና አንዳንዴ በህይወታችሁ ሰዎች ጥሩ ይመስሉና ጓደኛ ይመስሉና ይገቡና የራሳቸውን ነገር እስከሚያሳኩ ድረስ ህይወታችሁን ምስቅልቅል ያደርጉባችኋል እና ከዛ በኋላ ያልሆነ ነገር ውስጥ ትገባላችሁ። አሁን ኪራ ያልሆነ ነገር ውስጥ ሊገባ የእሱ ያልሆነውን ልጅ እንዲያሳድግ ከማይወዳት ወይም ከማያፈቅራት እንደ እህቱ በሚያት ልጅ ተገዶ ለልጅ ሲል አብሮ ሊኖር የነበረ ልጅ ነበር ማለት ነው። እንግዲህ ያው ግዴታ ነው፣ ያንተ ነው ከተባለ ሳይወድ በግዱ መቼም ልጁ ካላበት አያድግም፣ አብሯት ይሆናል ብዬ አስባለሁ ከሶሲ ጋር ማለት ነው። ቤቲ ደግሞ በዛ በኩል እንግዲህ ኪራ የኔ ብቻ ነው ትላለች፣ ይችኛዋ ኪራ የኔ ብቻ ነው ትላለች። ብቻ ልጁን በመሀል ቤት ሊገነጣጥሉት ነው እንደ ዶሮ ማለት ነው። የምታስብለት ጽናትና ጽናት ብቻ ናት። በላ ወይ ጠጣ ወይ የቷለ የታደረ በረደው ወይ ለበሰ ወይ እና ሌሎቹ ስለሱ ምንም ሳያስቡ ሳይጨነቁ እንግዲህ ያው እሷ ግን በጣም ህይወቷን አሳልፋ እስከ መስጠት ድረስ ተጨንቃ ትወደዋለች ማለት ነው። ለማንኛውም እንግዲህ በዛ መልኩ አምልጠዋለች። መጨረሻውን አብረን እናያለን ማለት ነው። ጽናት ድራማ እያላችሁ እየገባችሁ ማየት ትችላላችሁ። እዛ ጋር ቻናሌን subscribe አድርጉኝ፣ like አድርጉ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Like ማድረጋችሁ እንዳትረሱ guys፣ like አድርጉ። ليش ለምንድን ነው like የማታረጉት? በእውነት like አድርጉኝ። በነገራችን ላይ እኔ አንዳንዳችሁ ቤት እየመጣሁኝ አይደለም። አንዳንድ ሰው ቤት ስታውኝ የምዞር እንዳይመስላችሁ ብዙዎቻችሁ እንዳትቀየሙኝና ይቅርታ ላለው ማለት ነው። ምክንያቱም ያደረሰኝ ቤት ብቻ ነው የምገባው በእውነት እና ይህንን ነው የምላችሁ ቤተሰብ። በተረፈ ሰላማችሁ ብዝት ይበልልኝ። መልካም አዳር።